ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየሁ ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የሕዝብ እንደራሴዎች ምክር ቤት የፌዴራል መንግስት ሰራተኞችን ረቂቅ አዋጅ በአብላጫ ድምፅ አጸደቀ። የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀል የመጀመሪያ ዙር ትግበራ በነገው ዕለት በይፋ እንደሚጀመር ተገለጸ። ኢትዮጵያን ወደ ተሻለ እድገት ለማድረስ በብቃትና ጥራት ላይ የተመሰረተ አመራር ማፍራት እንደሚያስፈልግ ትምህርት ሚኒስቴር ገለጸ። ወደ ውጭ ስናልፍ አሜሪካ የሶማሌላንድ ምርጫ አስደናቂ ስትል አሞካሸች። ከጋዛ ጦርነት ማግስት ሐማስ ግዛቲቱ ማስተዳደር እንደማይችል የእስራኤሉ ጠቅላይ ሚኒስትር ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የተሰጠኝ ጊዜ እስኪገባደድ ድረስ ስራዬን እቀጥላለሁ ያለ ሲሆን የስራ ጊዜውን የማራዘም ግን የምክር ቤቱ ስልጣን መሆኑን ገለጸ። ምንም እንኳን ኮሚሽኑ ከተሰጠው 3 ዓመት የቀረው 3 ወራት ብቻ ሲሆን ያልተጠናቀቁ ቀሪ ስራዎች ባሉበት ሁኔታ የማራዘሚያ ጥያቄዎች ለምክር ቤቱ ለምን እንዳልቀረበ ከአባላቱ ተነስቷል። በሌላ በኩል ኮሚሽኑ በትግራይ፣ በአማራና በኦሮሚያ ክልል ያጋጠሙትን ችግሮች በተቻለ መጠን ለመፍታት ጥረት እያደረገ መሆኑንም አስታውቋል። ብርሃን እሸቴ ተጨማሪ አለው።
ኢትዮጵያ ባለፈችባቸው የታሪክ አጋጣሚዎች ያስመዘገበቻቸው ስኬቶችና ዘመን የማይሽራቸው ደማቅ ታሪኮች የመኖራቸውን ያክል ሀገራዊ መተማመን የሸረሸሩ ክስተቶችን ማስተናግዳለች። ከቅርብ ዓመታት ወዲህ ደግሞ በሀገሪቱ በተለያዩ ክፍሎች የሚስተዋሉ የእርስ በርስ ግጭቶች፣ የቀጠሉ ጦርነቶች በሕዝብና በመንግስት መካከል መራራቅን፣ በሕዝቦች መካከልም አለመተማመን የፈጠሩ አጋጣሚዎች ሆነዋል። ኢትዮጵያ እንደ ሀገር የገጠሟትን ችግሮች ለመፍታት ብሎም የህዝብ ለህዝብና በመንግስትና በህዝብ መካከል እየተፈጠሩ ያሉ ክፍተቶችን ለመሙላት በማለም ሀገራዊ ምክክር ኮሚሽን አቋቁማ ወደ ስራ መግባቷ ይታወሳል። ይህ ሀገራዊ ምክክር ኮሚሽን በህዝቦች መካከል ያለውንና የተፈጠረውን የሀሳብ ልዩነት እንዲሁም አለመግባባት በጠረጴዛ ዙሪያ ያለው ውይይት በማቅረብ የማመቻቸት ስራዎችን የመስራት ቀላል የማይባል ኃላፊነትንም ተሸክሟል። ስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን ህዳር 10 ቀን 2017 ዓ.ም ባካሄደበት ወቅት የምክክር ኮሚሽን አፈጻጸሞችን ገምግሟል። ኮሚሽኑ ከተሰጠው 3 ዓመት የቀረው 3 ወራት ብቻ ሲሆን ያልተጠናቀቁ ቀሪ ስራዎች ባሉበት ሁኔታ የማራዘሚያ ጥያቄ ለምክር ቤቱ ለምን እንዳላቀረበ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር መብራቱ አለሙ ጠይቀዋል። ዶክተር መብራቱ አክለውም በትግራይ፣ በአማራና በኦሮሚያ ክልሎች የአጀንዳ ማሰባሰብ ስራ ሙሉ በሙሉ አልተጠናቀቀም ያሉ ሲሆን መፍትሄውንም ጠይቀዋል።
በሪፖርቱ መግቢያ ላይ ብዙዎችም እንዳነሱት እንግዲህ ለዚህ አገራዊ ምክክር ኮሚሽን የተሰጠው ጊዜ 3 ዓመት ነው። Almost 3 ወር ብቻ ነው የሚቀረው እና በጣም አስቸጋሪ የሆኑ ክልሎች ላይ ስራዎች ገና አልተሰሩም። ብዙ ስራዎች ይቀራሉ። አማራ ክልል፣ ኦሮሚያ እና ትግራይ ገና አጀንዳ ማሰባሰብ ስራዎች ገና ናቸውና እንደው frankly ብንነጋገር 3 ወሩ አይበቃም። ጥያቄ የማራዘሚያ ጥያቄ ለምን ካሁኑ ማቅረብ አልጀመራችሁም የሚል ጥያቄ ለማንሳት ነው። አንድ አማራ ክልል ያለው የጸጥታ ጉዳይ፣ ትግራይ ደግሞ በጊዜያዊ አስተዳደሩና በህወሓት አመራሮች መካከል ያለው ክፍፍል ስራዎችን በአግባቡ ለመስራት እንዳላስቻለ እዛ ላይ ተቀምጧል። እኔም አሁንም ያ ችግር እጅግ በጣም እየሰፋ ሄደ ይመስለኛል፣ በተለይ የትግራዩ። So እሱን ነገር እንዴት ነው መቅረፍ የምትችሉት? እንደ መደራደሪያ ደንብ አሁን እያቀረቡ ያሉት የፕሪቶሪያው agreement ተፈጻሚ ካልሆነ ወደዚህ ሀገራዊ ምክክር እንገባለን የሚል እምነት የላቸው። እሱን ደግሞ ወደ ትግበራ ለመፈጸም ጊዜም ይፈጃል፣ ብዙ ስራዎች መሰራት አለባቸውና የእናንተስ ሚና ምን ሊሆን ይችላል? ምክንያቱም እዛ አካባቢ የነበረው ነገር በጣም ይታወቃል እና ያለ እነሱ ተሳትፎ፣ ያለ አማራ ክልል ተሳትፎ፣ ያለ ኦሮሚያ ክልል ብዙ ችግሮች የሚነሱ ደግሞ ከነዚህ ሶስቱ ክልሎች ከሆነ ድረስ እዛ ላይ በደንብ መስራት ይጠበቅባቸዋል ብዬ አስባለሁ።
ኮሚሽነር አምባሳደር መሐመድ ዲሪር ስለ ኮሚሽኑ ጊዜ ገደብ ለቀረበላቸው ጥያቄ ጊዜው እስኪገባደድ ድረስ የምንችለውን እንስራለን ብለዋል። ቀሪው የምክር ቤቱ ይሆናል ነው ያሉት።
ባለፈው ለተከበሩ አፈ ጉባኤ መጥቼ ቢሮአቸው ተናግሬ ነበር። እንግዲህ ወዲያ እኮ እኛ በሩ ላይ እየደረስን ነው። በሩ ላይ ስንደርስ ደግሞ መንግስት አስቻይ ሁኔታ ሊፈጥርልን ይገባል። ቅድም አንዳንድ የተከበራችሁ ምክር ቤት አባላት ስትጠይቁኝ እኔን እንዴ ይህማ ጥያቄ እኮ ወደ እነሱ መመለስ አለበት እያልኩ ነው። ታጣቂዎቹን ምን ታደርጓቸዋላችሁ? ይሄ ባለፈውም ተጠይቀናል። እንዴ እናንተስ ምን ታደርጉልናላችሁ? ምክንያቱም ሁላችሁም ትጥቅ ካለበት ቦታ እንደመጣችሁ አውቃለሁ፣ ሁላችንም። ስለዚህ እናንተስ እንዴት ነው የምታግዙን? እናቶች፣ የተከበራችሁ ምክር ቤት አባላት፣ አባቶችም ጭምር ወጣቶችም እንዴት ነው የምታግዙን? እኛ informal እና formal በሆነ መንገድ ምንችለውን እየሞከርን ነው። ይኸው በሚዲያ በኩል በየጊዜው ጥያቄ እናቀርባለን። እኛ አስቻይ ሁኔታ እንፈጥራለን።
መቼ ነው የምትጨርሱቱ? ትንሽ ጊዜ ነው የቀራችሁ ለሚለው እኛ እስከ ጊዜው ድረስ ማገባደጃ ድረስ የምንችለውን ያህል በሙሉ ነው የምንሰራ። ከዛ በኋላ ውሳኔው የሕዝብ ተወካዮች ምክር ቤት ይሆናል። እኛ ይሄንን ጥያቄ የምናቀርብበት ምንም አግባብ የለውም።
በሶስቱ ክልሎች ስላለው ሁኔታ በተመለከተ ደግሞ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ በሰጡት ምላሽ መንግስት ታጥቀው የሚንቀሳቀሱ አካላት ተሳታፊ የሚሆኑበትን መንገድ እንዲያመቻች ጠይቀናል ሲሉ ተናግረዋል።
ሀገራዊ ምክክር እኮ ለኢትዮጵያ ያስፈለገው በሀሳቦች መለያየታችን ብቻ ሳይሆን ወደ መሳሪያ ማንገብና ወደ ግጭት የገባንበት ሁኔታ አለ። እንደ አንድ ምሳሌ ሊጠቀስ የሚችለው በአማራ ክልል ያለው ሁኔታ፣ በኦሮሚያ በከፊል ያለው ሁኔታ፣ እንደዚሁም በትግራይ ለ2 ዓመታት የተካሄደው ጦርነት ነው። ማን ነበር የሚያስበው በክልል ትግራይ ውስጥ የተካሄደው ጦርነት በሰላማዊ መንገድ ያልቃል? በድርድር አልቋል። ይህንን ሰላማዊ ሁኔታ እንዲጸና ለማድረግ የክልሉ ሕዝብ የሚያደርገው አስተዋጽኦ ወሳኝነት አለው። መንግስት ደግሞ ይህንን የተሳካ እንዲሆን የሚጠበቅባቸው ጉዳዮች አሉ። እነዛ አመቺ ሁኔታዎች ለኛ ትልቅ ድጋፍ ይሰጣሉ። ስለዚህ አገራዊ ምክክርና መንግስት የሚያደርገው የመደራደር ሂደት በኦሮሚያ 3 ጊዜ ተደርገዋል። ለወደፊትም የሚቀጥል ይመስለኛል። ምክንያቱም ችግሩ ከመሰረቱ ሲፈታ በድርድር ከተፈታ በድርድር ነው መፈታትም ያለበት። ምክንያቱም ድርድር በራሱ ምክክርን ያካትታል።
የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀል የመጀመሪያ ዙር ትግበራ በነገው ዕለት በይፋ እንደሚጀመር ተገለጸ። የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀል ተግባር የመጀመሪያው ዙር በነገው ዕለት በይፋ እንደሚጀመር ተግባሩን ለመፈጸም ስልጣን የተሰጠው ብሔራዊ የተሃድሶ ኮሚሽን አስታውቋል። ብሔራዊ የተሃድሶ ኮሚሽን የቀድሞ ተዋጊዎችን demobilize ለማድረግና ወደ ማህበረሰቡ መልሶ ለመቀላቀል የሚያስፈልጉ የቅድመ ዝግጅት ስራዎችን ሲያከናውን የቆየ ሲሆን ኮሚሽኑ በዘንድሮ በጀት ዓመት ለሚያከናውነው ትግበራም የፌዴራል መንግስት 1 ቢሊዮን ብር በጀት እንደመደበለት ታውቋል። የፌዴራል መንግስት ለ2017 በጀት ዓመት ለኮሚሽኑ ከመደበው በጀት በተጨማሪ የተለያዩ የአውሮፓና የእስያ አገሮች እንዲሁም የአሜሪካ መንግስት የተያዘውን እቅድ ለመደገፍ የበጀት ድጋፍ ማድረጋቸው ታውቋል። የትግራይ ክልል የጸጥታ ኃይል በሰራዊት ውስጥ መቀጠል የለባቸውም ብሎ ያመነባቸው 80% የሚሆኑ የቀድሞ ተዋጊዎች ትጥቅ ፈተው የቀድሞ ተዋጊዎች እንዲበተኑ ከተደረገ በኋላ የተሃድሶ ስልጠና የሚወስዱ ሲሆን ይህንን ካለፉ በኋላ ዲጂታል መታወቂያ ወስደው ወደ ማህበረሰባቸው እንዲቀላቀሉ ይደረጋል ተብሏል። ወደ ማህበረሰቡ በሚቀላቀሉበት ወቅትም የመቋቋሚያ ክፍያ የሚያገኙ ሲሆን ይህንንም የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP እና የኢትዮጵያ ንግድ ባንክ ግልጽነትና ተጠያቂነት ባለው አሰራር በጋራ እንደሚፈጽሙ ታውቋል። ለዚህም ይረዳ ዘንድ ብሔራዊ ተሃድሶ ኮሚሽን ከተባበሩት መንግስታት ድርጅት የልማት ፕሮግራም UNDP እና ከኢትዮጵያ ንግድ ባንክ ጋር የሶስትዮሽ መግባቢያ ስምምነት ጥቅምት 14 ቀን 2017 ዓ.ም ተፈራርሟል። ይህ የመግባቢያ ስምምነት በተፈረመበት ወቅት የተገኙት የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን የመጀመሪያ ዙር ትግበራ በትግራይ ክልል ከሚገኙ የቀድሞ ተዋጊዎች መካከል 75,000 የሚሆኑት መበተንና ወደ ማህበረሰቡ መልሶ መቀላቀል እንደሚጀመር ተናግረው ነበር። ኢትዮጵያን ወደ ተሻለ እድገት ለማድረስ በብቃትና ጥራት ላይ የተመሰረተ አመራር ማፍራት እንደሚያስፈልግ ትምህርት ሚኒስቴር ገለጸ። በዚህም ትምህርት ሚኒስቴር በዩኒቨርሲቲዎች በአመራርነት ደረጃ ስልጠናዎችን ለመስጠት የሚያስችል የመግባቢያ ስምምነት ከአፍሪካ አመራር ልህቀት አካዳሚ ጋር በዛሬው ዕለት ተፈራርመዋል። ስምምነቱ በዋናነት አላስፈላጊ የሆኑ ወጪዎችን በመቀነስ ኢትዮጵያን የተሻለ ሀገር ለማድረግ ጥራት ያለው አመራርን ለማፍራት እንደሚረዳም ተመላክቷል። ሀብታሙ አያሌው ተጨማሪ አላት።
በኢትዮጵያ ሁሉን አቀፍ ለውጥና እድገት ለማምጣት ከፍተኛ የትምህርት ተቋማት ጥራት ያለው የአመራር ስልጠናና አቅም ግንባታ መስጠት እንዳለባቸው የትምህርት ሚኒስቴር አስታውቋል። በዚህም በሀገሪቷ በሚገኙ ከፍተኛ የትምህርት ተቋማት የከፍተኛ አመራር ስልጠና ለመስጠት የትምህርት ሚኒስቴርና የአፍሪካ አመራር ልህቀት አካዳሚ ላለፉት 8ና ከዚያ በላይ ወራት ምክክርና ውይይት ማድረጋቸውን ተቋማቱ ገልጸዋል። በመሆኑም የትምህርት ሚኒስቴርና የአፍሪካ አመራር ልህቀት አካዳሚ በጋራ በመሆን በዩኒቨርሲቲዎች በአመራርነት ደረጃ ስልጠናዎችን ለመስጠት የሚያስችል የመግባቢያ ስምምነት በዛሬው ዕለት ተፈራርመዋል። በዚህ ወቅት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዳሉት፣ ኢትዮጵያን ወደ ተሻለ እድገት ለማድረስ በብቃትና ጥራት ላይ የተመሰረተ አመራርን ማፍራትና ብቃት ባለው አመራር ልትመራ እንደሚገባ አጽንኦት ሰጥተዋል። የትምህርት ሚኒስትሩ አክለውም ስምምነቱ በዋናነት አላስፈላጊ የሆኑ ወጪዎችን በመቀነስ ኢትዮጵያን የተሻለች ሀገር ለማድረግ ጥራት ያለው አመራርን ለማፍራት እንደሚረዳ ገልጸዋል።
ይሄ ሀገር አሁን ካለበት ከፍ ወዳለ ቦታ ሊሄድ ካለ በአጠቃላይ በሲቪል ሰርቪሱ በሁሉም ደረጃ ያለው የአመራር እንትን በብቃት ላይ የተመሰረተ መሆን አለበት የሚለው ትልቅ emphasis የተሰጠው አካሄድ ነው። እንደ በፊቱ ይሄ ዝም ብሎ ውክልና ምናምን አይደለም። ብቃት፣ higher education ብቃት ይፈልጋል። Higher education ላይ እንትን የሚሰጡ፣ አመራር የሚሰጡ ሰዎች ብቃት ያላቸው፣ ከምንም ነገር በፊት ብቃት ያላቸው መሆን አለባቸው። እና ይሄ training አንዱ develop ለማድረግ የሚሞከረው ከዚህ በፊት የነበረው የ representation ጉዳይ ሳይሆን፣ representation is good፣ representation ግን በብቃት ላይ ተመስርቶ፣ ብቃት ሳይኖር ዝም ብሎ representation እየተባለ የሚደረግ ነገር ካሁን በኋላ ወደፊት አይወስደንም። Therefore ብቃት ላይ core የሆነ እውቀት ከያዝን፣ ችሎታ ያላቸው ሰዎች ከያዝን በኋላ ነው ወደ እንትን የምንሄደው የሚል ነው። ይሄ in a way እስካሁን ሲኬድበት የነበረውን የአመራር አፈጣጠር እንትንም በተወሰነ ደረጃ ትንሽ የሚቀይረው ነው እና important departure ነው። ትንሽ ይመስላል ግን important departure ነው እስካሁን ስንሄድበት ከነበረው ጋር። እና እሱ ላይ ነው ትልቅ emphasis በፊት ጀምሮ ስንነጋገርም እየተስማማ ነው። ይሄ ሀገር competent የሆኑ ሰዎች ያስፈልጉታል።
እንዲሁም የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃ በበኩላቸው ስምምነቱ የሚቀጥለውን ትውልድ ዕጣ ፋንታ የሚወስን ስለመሆኑ ተናግረዋል።
እንደኛ አይነት ሀገር ደግሞ ትምህርት ከሁያው በትምህርት ነው ሁሉ ነገር፣ በድህነት ምንም እንትን የሚለው፣ ብልጽግና የሚረጋገጠው በትምህርት ነው። So በጣም ይሄ ትምህርት ሪፎርም ማድረግና ወደ ትክክለኛ ደረጃ ማድረስ የኢትዮጵያን እድል ፈንታ የሚወስን ነው። የሚቀጥለውን generation ም እድል ፈንታ የሚወስን ነገር ነው እና አፍሌክስ ይህን ስራ የሚመለከተው በጣም በከፍተኛ አድናቆት ነው። ማገዝ ይፈልጋል ይህን reform። At the heart of የዚህ ሪፎርም ስኬት ደግሞ አመራር ነው። በትምህርት ሴክተሩ ከታች ጀምሮ በቂ ብቁና የተመሰከረላቸው መሪዎችን እያገኘ ከሄደ ይሄ ሪፎርም የአንድ ወቅት ሞቅታ ሳይሆን ቀጣይ institutionalize ተደርጎ consolidated ሆኖ ይቀጥላል የሚል እምነት አለ።
በተጨማሪም ይህ ስምምነት ቢያንስ 12 አይነት የአመራር ስልጠናዎች እንደሚያካትት አቶ ዛዲግ ተናግረዋል።
የአመራር ልማት ፕሮግራም ከስልጠና በአይነቱ ይለያል። ስልጠናን የሚያካትት ቢያንስ ቢያንስ 12 አይነት አመራርን ለማልማት የሚያገለግሉ መሳሪያዎችን ጥቅም ላይ ያውላል። So የአመራር ልማት ፕሮግራም ያስፈልጋል። ሀገራችን ውስጥ ያለው ስልጠና የስልጠና ስርዓት እንጂ የአመራር ልማት ፕሮግራም የለም። አመራር ለማልማት ይጠቀምበት ያለው ከ12ቱ አመራር ለማልማት ጥቅም ላይ ሊውሉ ከሚችሉ tool ኦች መካከል አንዱን ብቻ ነው ማለት ነው። ሶስተኛው እንግዲህ የ competency framework ነው። አመራር policy clarity ያለ አመራር የተፈጠረ ነው። የአመራር ደግሞ የበለጠ አቅሙ እንዲገነባ የአመራር ልማት ፕሮግራም ውስጥ አስገብተነዋል። Then የአመራር ልማት ፕሮግራም ውስጥ ካስገባነው በኋላ ወደ ተግባራዊ ዓለም ሄዶ ሰርቶ መመዘን አለበት። ስራው scientifically መመዘን አለበት።
በስምምነቱ መሰረትም አካዳሚው ከትምህርት ሚኒስቴር ጋር በሁለት መልኩ እንደሚሰራ አቶ ዛዲግ ገልጸዋል።
በትግራይ ክልል ተከስቷል የተባለው አለመረጋጋት ሰዎች ወደ ክልሉ እንዳይመጡ ሆን ተብሎ የሚደረግ ሴራ መሆኑ ተጠቆመ። በትግራይ ክልል በተለያዩ ቦታዎች ተኩስ ተከፍቶ እንደነበርና አለመረጋጋት መኖሩን በተለያዩ የማህበራዊ ድረገጾችና የዜና ምንጮች ሲነገር መቆየቱ ይታወቃል። ባለፉት ቀናትም የክልሉ ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው በተለያዩ የሀገር ውስጥ መገናኛ ብዙኃን መዘገቡ ይታወሳል። በተለይም በትግራይ ክልል ዞን አስተዳዳሪ ሰለሞን ማአሾ ባሳለፍነው እሁድ ማለትም ህዳር 8 ቀን 2017 ከአክሱም ወደ መቀሌ የተጓዙ ባሉበት ወቅት ማንነታቸው ባልታወቁ ሰዎች ተኩስ እንደተከፈተባቸው መግለጻቸው ይታወቃል። መኪናቸው ላይ ተኩስ እንደተከፈተባቸው የገለጹት የዞኑ ዋና አስተዳዳሪ ከአክሱም ወደ መቀሌ ሲመለሱ ማይቅነጣል ፈላፍል በተባለ ቦታ ሲደርሱ መሆኑን አስታውቋል። በተሽከርካሪ ውስጥ እሳቸውን ጨምሮ ሶስት ሰዎች እንደነበሩና በማንም ላይ የደረሰ ጉዳት ባይኖርም ተኩሱን የከፈቱባቸው አካላት እነማን እንደሆኑ ኮሚቴ ተቋቁሞ እንዲጣራላቸው ለክልሉ ጊዜያዊ አስተዳደር ጥያቄ ማቅረባቸውን አስታውቀዋል። አስተዳዳሪው ከትግራይ ክልል አመራር መከፋፈል በኋላ በአቶ ጌታቸው ረዳ ከሚመራው 16 ከፍተኛ አመራሮች መካከል አንዱ ሆነው የቀጠሉ ናቸው። በአንጻሩ የመግደል ሙከራ ተቃጥቶባቸዋል የተባለው አካባቢን የሚያስተዳድሩት አቶ ገብረ ተክለ ሃይማኖት በበኩላቸው በማይቅነጣል ወረዳ ጉዳዩ አልተፈጸመም፣ መረጃው ከእውነት የራቀ ነው ብለዋል። ይህ በእንዲህ እንዳለ በክልሉ ሁከትም ሆነ የተለየ ተኩስ አለመኖሩን የአካባቢው ነዋሪዎች ገልጸዋል። በትግራይ ክልል በድምቀት የሚከበረውን ዓመታዊ የህዳር ጽዮን ማርያም ሃይማኖታዊ ክብረ በዓልን ተከትሎና ከሰሞኑ በነበሩ ዝግጅቶች ምክንያት ከተለመደው በዛ ባለመንገድ የፖሊስ ኃይሎች በአካባቢው ላይ ከመታየታቸው ውጪ ምንም አይነት አዲስ ነገር እንደሌለ ለማወቅ ተችሏል። በተጨማሪም በዓሉን ተከትሎ በርካታ ሰዎች ከተለያዩ ክልሎችና አካባቢዎች የሚመጡ ስለሆነና አንደኛው የቱሪስት መስህብ በመሆኑ ባልተረጋገጠ መረጃ ሆን ተብሎ ሰዎችን ለማስቀረት የሚደረግ ሀሰተኛ መረጃ ስለመሆኑ የአካባቢው ነዋሪዎች ገልጸዋል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አሜሪካ የሶማሌላንድ ምርጫ አስደናቂ ስትል አሞካሸች። በሶማሊያ ዋና ከተማ ሞቃዲሾ የሚገኘው የአሜሪካ ኤምባሲ በኤክስ ገጹ ባስተላለፈው መልእክት በቅርቡ በተደረገው ምርጫ አሜሪካ የሶማሌላንድን ሕዝብና ተመራጩን ፕሬዚዳንት አብዱራህማን ኢሮን እንኳን ደስ አላችሁ ማለት ትወዳለች የሚል መልእክት አስፍረዋል። ኤምባሲው አክሎም የሶማሌላንድ አስደናቂ ምርጫና ሰላማዊ የስልጣን ሽግግር ለቀጠናው ሀገራት ሞዴል መሆን የሚችል ነው ሲል ገልጾታል። ይህ የአሜሪካ መግለጫ በብዙዎች ዘንድ አንድ ሶማሊያ ከሚለው አቋም ያፈነገጠና ለሶማሌላንድ እውቅና የሰጠ ተደርጎ ተወስዷል። ሶማሊያ ሶማሌላንድን የግዛቷ አካል አድርጋ የምታያት ቢሆንም ላለፉት 3 አስርት ዓመታት ራስ ገዝ ሆና ቆይታለች። የቀድሞ በኢትዮጵያ የአሜሪካ አምባሳደር ቲቦር ናጂ በማህበራዊ ትስስር ገጻቸው ላይ ካልተለመደ ሲሉ የገለጹትን የምርጫ ሂደት ሀገራቸው አሜሪካን ጨምሮ ጎረቤት ሀገር ሶማሊያም እውቅና ልትሰጠው ይገባል ብለዋል። በተመሳሳይ መልኩ የቀድሞው የአሜሪካ ዲፕሎማት ሃርማን ኮሃንም ኢትዮጵያ በኤደን ባህረ ሰላጤ የበርባራ ወደብ ተጠቃሚ እንድትሆን ዋስትና ሊሰጥ ይችላል ሲሉ ያላቸውን እምነት ገልጸዋል። ከጋዛ ጦርነት ማግስት ሐማስ ግዛቲቱ ማስተዳደር እንደማይችል የእስራኤሉ ጠቅላይ ሚኒስትር ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በሐማስ ወታደራዊ አቅም ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱት 101 ታጋዮች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን የገለጹት ኔታንያሁ አንድ ታጋች ለሚያስመልስ 5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብተዋል። የታገቱ ዜጎቻችንን ለመጉዳት የሚደፍር ዋጋውን ያገኛል፣ አድነን እንይዘዋለን ብለዋል ኔታንያሁ። ኔታንያሁ ታጋቾችን ይዞ የሚመጣ ማንኛውም ሰው ከነ ቤተሰቦቹ ከተከበበችው ጋዛ እንዲወጣ እንደሚመቻችለት ገልጸዋል። ኔታንያሁ ይህ የተናገሩት ከእስራኤል መከላከያ ሚኒስትርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት ነው። ባለፈው ዓመት ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ አግቶ ወስዷል። ይህን ተከትሎ እስራኤል በወሰደችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43 ሺህ አልፏል። በካታር አደራዳሪነት የተወሰኑ ታጋቾች በፍልስጤማውያን እስረኞች ተለውጠው የተለቀቁ ቢሆንም አብዛኛዎቹ እስካሁን በሐማስ እጅ እንዳሉ ይታመናል። በጋዛ ተኩስ አቁም እንዲደረግ ካታር፣ ግብጽና አሜሪካ ያደረጉት ጥረት አልተሳካም። ሐማስ የእስራኤል ጦር ከጋዛ ጠቅልሎ እንዲወጣ መፈለጉና እስራኤል የጋዛን የጸጥታ ሁኔታ በዘላቂነት ለመቆጣጠር ያላት ፍላጎት ለድርድሩ አለመሳካት ዋነኛ ምክንያት ሆኗል። በመጨረሻም ፑቲን በኒውክሌር መሳሪያ አጠቃቀም ላይ ማሻሻያ ማድረጋቸው የሶስተኛው የዓለም ጦርነት ሊከሰት እንደሚችል ማሳያ ነው ተባለ። ፕሬዚዳንት ቭላዲሚር ፑቲን ሩሲያ የኒውክሌር መሳሪያዎችን ለመጠቀም እንዲያስችላት ተሻሽሎ የቀረበውን ሕግ በትላንትናው ዕለት በፊርማቸው አጽድቀዋል። አዲሱ የፑቲን የማሻሻያ ውሳኔ ሩሲያ በአሜሪካ፣ እንግሊዝና ዩክሬን ላይ ጥቃት እንድትፈጽም ያስችላታል። ባይደን ለዩክሬን የአሜሪካ መሳሪያዎች ተጠቅማ የሩሲያ ግዛቶች ላይ ጥቃት እንድትፈጽም ፈቃድ በሰጡ ማግስት ነው ሞስኮ ይህን ሕግ ያሻሻለችው። ይህን ተከትሎ ዩክሬን በትላንትናው ዕለት ስድስት የባሊስቲክ ሚሳይሎችን ወደ ሩሲያ ግዛት አስወንጭፋለች። ሩሲያ በበኩሏ በአሜሪካ ሚሳይሎች በግዛቶቿ ላይ ጥቃት ከተፈጸመ አሜሪካና አጋሮቿ በጦርነት በቀጥታ እንደተሳተፉ ይቆጠራል በማለት የአጸፋ እርምጃ እንደምትወስድ ዝታ ነበር። አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬን ጦርነት ለማስቆም ቃል መግባታቸው ይታወሳል። ዘገባው የዘ ሚረር ነው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።